الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، معاشر الأحبة، طبتم وطاب ممشاكم وتبوأتم من الجنة منزلا. أسأل الله العظيم رب العرش الكريم أن يجمعني وإياكم في دار كرامته إخوانا على سرر متقابلين، اللهم آمين. وبعد، السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ኢንሻአላህ ያው እንደተነገራችሁ እና እንደተለጠፈው ፕሮግራሙ ዝምተኛው መካሪ ይላል። ይሄ ዝምተኛው መካሪ ማን ነው? ለምስ ዝም ተባለ ወይም ዝምተኛው ለምን ተባለ የሚለውንም እናያለን። ዝምተኛው መካሪ አላህ ሱብሓነሁ ወተዓላ እዚህ ዱንያ ላይ ስንመጣ በብዙ መልኩ በብዙ ሁኔታዎች እንድንመከር ብዙ ነገሮችን አላህ ልኳል። ነቢያቶችን ልኳል። ቁርአን አውርዷል። እንደዚሁም የተለያዩ ተአምራቶችን አላህ አውርዷል። እነዛ ነገሮች ሁላ ይመክሩናል። የተመከረ ይመከራል፣ ያልተመከረ ደግሞ ያልፈዋል። ሁልጊዜ ግን በየደቂቃው፣ በየሰከንዱ፣ በየቀኑ፣ በየጊዜው ደግሞ እየመከረን የሚያልፍ ደግሞ ነገር ግን ብዙዎቻችን ልንመከርበት ያልቻልነው አንድ ጉዳይ አለ። እሱም ምንድነው? ሞት ነው። ሞት ነቢዩ ዓለይሂ ሰላቱ ሰላም በሐዲሳቸው ላይ እንደነገሩን አክሲሩ ዚክረ ሃዚሚ ለዛት ወሙፈሪቁል ጀማዓት አሉ። እናንተ ሰዎች ሆይ ይሄ ጥፍጥናን ቆራጭ የሆነውን ጀማዓን በታኝ የሆነውን ስለ ሞት መነጋገርና ስለሱ ማውሳትን አብዙ አሉ የአላህ መልእክተኛ። ሞትን ማብዛት፣ ስለ ሞት መነጋገር ማብዛት፣ ቀብርን መዘየርን ማብዛት የቀልብ ሰኪናን ያመጣል፣ ልብ እንዲረጋጋ ያደርጋል። እንደዚሁም ስለ አኼራ እንድንጨነቅ፣ ስለ ቀብራችን እንድንዘጋጅ፣ እንደዚሁም የአላህን አዘማ ታላቅነት እንድንረዳ ይረዳናል ሞት። ለዛ ነው የአላህ መልእክተኛ ዙሩ ልቁቡር ፈኢነሃ ቱዘኪሩኩም አኺራ፣ ቀብርን ዘይሩ አሉ የአላህ መልእክተኛ። ይሄ ቀብርን መዘየር አኼራን ያስታውሳችኋል። ወቱዘሂዱኩም ፊ ዱንያ፣ በዱንያ ላይ ደግሞ ግዴለሽ እንድትሆኑ፣ በዱንያ ላይ እንዳትስገበገቡ፣ ለዱንያ ብላችሁ አኼራችሁን እንዳታበላሹ ይረዳችኋል አሉ። ዛሬ ግን ሐቂቃው የትኛው ነው? ቀብርን ማለት ሞትን፣ ስለ ሞት ማውሳትን አብዙ ተብለናል። የምናበዛው ዛሬ ስለ ዱንያ ነው። ዛሬ ቀብርን መዘየርን አብዙ፣ ቀብርን ዘይሩ ብለውናል የአላህ መልእክተኛ። ዛሬ እኛ መዝናናቱን ነው የምናበዛው፣ የምንዘይረው መዝናኛ ቦታዎችን እንጂ የቀብርን ቦታ አይደለም። ተቃራኒ ሆነናል። ዛሬ ቀልባችን ደርቋል። ዛሬ ቀልባችን ከድንጋይ ብሷል። አላህ እንደነገረን ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة፣ የእናንተ ቀልቦቻችሁ ደረቀ ይላል አላህ። ይሄ የቀልባችሁ መድረቅን የቀልባችንን መድረቅ ወስፉን አላህ ሲነግረን ሲያስቀምጠው ልክ እንደ ድንጋይ ነው አለ። አረ እንደውም ድንጋይ ይሻላል ከእናንተ ቀልብ አለ አላህ። አላህ ይጠብቀንና ምክንያቱም أو أشد قسوة ከድንጋይም የባሰ ነው የእናንተ ቀልብ የደረቀው። ለምንድን ነው? فإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله وما الله بغافل عما تعملون አለ አላህ። ከድንጋዮች እኮ አላህን የሚፈሩ ድንጋዮች አሉ። አላህን በመፍራት የሚያነቡ ድንጋዮች አሉ። ከድንጋዮች መካከል ሲፈለቀቁ ውሃ የሚያወጡ የሚያነቡ ድንጋዮች አሉ። ከድንጋዮች መካከል ደግሞ እንደዚሁም ደግሞ ከድንጋዮች መካከል የአላህ ፍራቻ ከተራራ ላይ ተንከባሎ እንዲወድቅ የሚሆን ድንጋይ አለ፣ የሚወድቅ ድንጋይ አለ። ስለ አላህ አዘማ ሲነገር፣ ስለ አላህ ታላቅነት ሲነገር፣ ስለ አላህ ሱብሓነሁ ወተዓላ ወስፍ ሲነገር ድንጋይ እንኳን ይሸማቀቃል፣ ድንጋይ እንኳን ይፈራል።
إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان። እኛ አማናን አደራን ለሰማያት ለምድር አወረድን፣ ለተራራም ሰጠን። ፈሩ። ተራራ፣ ሰማይ፣ ምድር ፈሩ። ይህንን አማና ይህንን አደራ መቀበል ከበዳቸው። የሰው ልጅ አማናውን ተቀበለ። ነገር ግን አማናውን በአግባቡ ተወጥቷል? የሰው ልጅ ቁርአን ተሰጥቶናል። የቁርአን አማናን ምን ያህሎቻችን በአግባቡ ተወጥተናል? ምን ያህሎቻችን እናነበዋለን? ምን ያህሎቻችን በቁርአን እንፋረዳለን? ምን ያህሎቻችን ቁርአን ልባችንን ያረጋጋዋል? الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዛ ያመኑ ሰዎች ልቦቻቸው አላህን በመፍራት ትረጋለች ትረጋጋለች አለ። አዋጅ! አላህን በመፍራት ልቦች ይረጋጋሉ አለ አላህ። ዛሬ እኛ ልብ የሚረጋጋው በምንድን ነው? ዛሬ ደስተኛ የምንሆነው በምንድን ነው? ዛሬ የምናለቅሰው እንባችን የሚፈሰው በምንድን ነው? ቁርአን ስንሰማ ነው? ስለ ሞት ሲነገረን ነው? ቀብርን ስናስታውስ ነው? አይደለም። የቀልባችን መድረቅ ምልክቱ እኮ ከምልክቶቹ መካከል አንደኛው ምልክት የሞተ ሰው ቤት ውስጥ ተቀምጦ እኛ የሞተውን ሰው እኮ የምናማ ሰዎች ነን። የሞተ ሰውን ወደ ቀብር ውስጥ ከአፈር በታች ከአፈር ጋር እየለወስ ነው እየከተት ነው። ይሄ እኮ ብለን እኮ ስለ እሱ መጥፎነት የምንነጋገር ሰዎች ነን። ቀብር ቦታ ላይ ቆመን ልባችን መርጠብ ያቃተን ሰዎች ነን እኮ እኛ ማለት። የቀልባችን መድረቅ ዛሬ የድንጋይ እሳት የድንጋይ ዝናብ የእሳት ዝናብ ቢወርድ እኮ አይገርምም እኮ። ዛሬ የመሬት መንሸራተት መጥቷል። የመሬት መንቀጥቀጥ አላህ አሳይቶናል። ዛሬ የተለያዩ ሙሲባዎች መጥተዋሉ። እነዛ ሙሲባዎች በምን ምክንያት ነው የመጡት? በምን ምክንያት ነው የመጣው? በወንጀላችን ምክንያት ነው። የኑሮ ውድነት እንላለን። ዛሬ ቤቶቻችን፣ የገበያ ቦታዎቻችን፣ የገቢ የምናገኝባቸው ቤቶቻችን በተለያዩ ሰበቦች እየፈረሱ ነው አይደለም? ይሄ የምን ምክንያት ነው? የኑሮ ውድነት ጣራ ደርሷል። የምን ምክንያት ነው? በምን ምክንያት ነው የሁላ ነገር የመጣው? ዛሬ ሁልጊዜ ራሳችንን ከማማረር ይልቅ ወደ ራሳችን መመለስ ነው የሚያስፈልገን። ظهر الفساد في البر والبحر بما كسبت أيدي الناس። የሰው ልጆች በሰሩት ወንጀል ምክንያት ፈሳድ፣ ጥፋት በየብሱም ላይ በባህሩም ላይ ተንሰራፋ አለ አላህ። የሰው ልጅ በሰራው ወንጀል አለ። ከዛስ ليذيقهم بعض الذي عملوا لعلهم يرجعون። ከሰሩት ስራ ካጠፉት ጥፋት ትንሿን ልንቀጣቸው ፈልገን ነው ይህን ምልክት የምናመጣው አለ አላህ። لعلهم يرجعون ወደ እኛ እንዲመለሱ ፈልገን ነው። ከአላህ አንጻር ለእኛ ይሄ missed call ነው። አለሁኝ፣ አትርሱኝ፣ ትታችሁኛል፣ እረስታችሁኛል እያለን እኮ ነው አላህ። እኛ ዛሬ አይገባንም። የ18 ሰከንድ የመሬት መንቀጥቀጥ ሀገራችን ላይ the whole ኢትዮጵያ ላይ ክፍለ ሀገር ላይ አዲስ አበባ ላይ የትም ቦታ ላይ ሰምተናል አይደል? ባለፈው ወራቶች ላይ የ18 ሰከንድ የመሬት መንቀጥቀጥ ህዝቡ ንብረቱን እቃውን ይዞ ንብረቱን ጥሎ ቤተሰቡን ይዞ መሬት ላይ ፈለሰ አይደል? ወጣ። ምን ሊያደርግ ነው? ይሄ 18 ሰከንድ 18 ደቂቃ ቢያደርገውስ አላህ፣ 18 ሰዓት ቢያደርገውስ አላህ ምን ያህል የአላህ power የአላህ ወታደር የአላህ አቅም ምን ያህል የላቀ እንደሆነ ግን ረስተነዋል። ዛሬ ሞት እነዚህን ነገሮችን እንድናስብ ይረዳናል። ሞት እነዚህን ነገሮችን እንድንገሰጽ ያግዘናል። ለዛ ነው ዛሬ ላይ እንደው ችላ ብለን የምንተው እስከሚመስልን ድረስ ሁሉ ነገርን ረስተነዋል። ሞት የሚባለው ነገር እኮ አላህ ቁርአን ላይ እንደነገረን تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليش ليبلوكم أيكم أحسن عملا። ሞትን ፈጥሯል፣ ህይወትን እንደፈጠረ ሁላ። ለምንድን ነው ህይወትን ከፈጠረ በኋላ እድሜ ልክ መኖርን አላህ ያልፈቀደው? ሞትን ለምን ፈጠረ? ከእናንተ ሊፈትናችሁ ሊሞክራችሁ፣ ليبلوكم أيكم أحسن عملا፣ ከእናንተ መካከል ማነው ጥሩን ስራ የሚሰራው ሊሞክራችሁ እኮ ፈልጎ ነው ይለናል አላህ። ነገ የቅያማ ቀን ጀዛችንን እንጃዛለን። ዝም ብሎማ ሞት የሚባለውን ነገርማ ባይኖር ኖሮ ችግር ነበር እኮ። አንድ ሸኽ ጋር አንድ ሰው እየመጣና ለምንድን ነው አላህ ጀነትን ጀሃነምን መፍጠር ያስፈለገው? ጀነትን ብቻ ፈጥሮ ለምንድን ነው ሁላችንም ጀነት ማስገባት ያልፈለገው አላህ? ጀሃነም ለምን ፈጠረ? ጨካኝ ነው እንዲህ አላህ ብሎ አለ። ከዛ እኚህ ሸኽ ጥያቄውን ሳይመልሱለት ይሄ ሰውዬ ሄደ። መንገድ ላይ እየሄደ እያለ አንዲት እርጉዝ የሆነች ሴት፣ የደረሰች እርጉዝ ነችና፣ የሆነ ሰው ይመጣና በምን አለብኝነት ይመጣና በጩቤ ሆዷን ብጥስጥስ ያደርጋታል። እሷንም ይገላታል፣ ልጇንም ይገላል። ይሄ ሰውዬ እየሮጠ ሸኹ ጋር መጣና ያ ሸኽ መልሱን አግኝቼዋለሁኝ የጥያቄ መልስ አለ። ለካ ጀሃነምን አላህ ያዘጋጀው ለእነዚህ ሰዎች ነው። እነዚህ አይነት ሰዎች የማይቀጡበት ቢሆን ኖሮ ሷሊሁም ጣሊሁም መልካም ሰሪውም መጥፎ ሰሪውም እኩል ጀነት ሊገባ ነበር ማለት ነው። አይደል እንዴ? አላህ ያዘጋጀበት ምክንያት ይህ ነው። ለእኛ ሙእሚኖች ከሆንን፣ ትክክለኛ ሙስሊሞች ከሆንን አላህ ያዘጋጀልን እኮ ምንድን ነው? ጀነት ነው እኮ አይደለ? ይህን ጀነትን መግባት ካልቻልን ግን ወራሾች ይወርሱታል ጀነታችንን። ይወረሳል፣ ጀነት ይወረሳል። ከዛ ማን ይገባ? እኛ ጀሃነም እንገባለን። ጀሃነም ስንገባ የጀሃነም ሰዎችን ቦታ ነው የምንወርሰው። አላህ ይጠብቀን። ወቲልከ ልጀነቱ ለቲ ኡሪስቱሙሃ የሚለው እኮ አላህ ይህንን ነው። የወረሳችኋት ጀነት ማለት ይቺ ነች። ኡዒደት ሊልሙተቂን፣ አላህን ለሚፈሩ ሰዎች ተዘጋጅታለች። የተዘጋጀችዋ ጀነት ይቺ ነች። ምን ይላሉ ዑለሞች ታዲያ? ولو أنا إذا متنا تركنا لكان الموت غاية كل حي ولكن إذا متنا بعثنا ونسأل بعده عن كل شيء። ولو أنا إذا متنا تركنا፣ እኛ ከሞትም በኋላ ችላ ብለን የምንተው ቢሆን ኖሮ፣ አላህ ፊት ቆመን ማንጠየቅ ቢሆን ኖሮ፣ لكان الموت غاية كل حي። አሃ ሞት የሚባለው ነገር በህይወት ያለ ሰው የመጨረሻ ህልሙ የመጨረሻ ግቡ ሞት ይሆን ነበረ። በቃ እኖራለሁ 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 ከዛ ሞታለሁኝ ኸላስ። መልካም ሰራም መጥፎም ሰራም ስለ ሞት ስለ አኼራ አይጨነቅም ነበር ሰውየው። ነገር ግን አሉ ወላኪን ኢዛ ሚትና ቡዕስና፣ ነገር ግን ከሞትም በኋላ እንቀሰቀሳለን። አላህ ፊት መህሸር የሚባል አለ፣ እንቆማለን። ወነስአሉ ባዕደሁ አን ኩል ሸይኢን፣ ከዛ ከመቀስቀስ በኋላ ስለ እያንዳንዱ ነገር ደግሞ እንጠየቃለን። መሞት ብቻ አይደለም፣ በሞት መገላገል። እገሌ እኮ ከገሌ ከዚህ ዓመት እስከዚህ ዓመት ድረስ ኖረ አረፈ ይባላል አይደል እንዴ? ሞት እረፍት አይደለም፣ እረፍት አይደለም። ሞት ኢማ ዓዛቡን ወኢማ ነዒሙን፣ ወይ ቅጣት ነው ወይ ደግሞ ጸጋ ነው። እረፍት የሚሆንላቸው ሰዎች አሉ፣ እንደገና ደግሞ ቅጣት የሚሆንባቸው ሰዎች አሉ። ለዛ ነው عن هانئ مولى عثمان بن عفان رضي الله عنه፣ ሃኒ የሚባል የዑስማን ብን ዓፋን ባሪያው የነበረ ነፃ ያወጣው ሰው ነው። كان عثمان إذا وقف على قبر بكى حتى يبل لحيته። ዑስማን ብን ዓፋን ስለ ዑስማን ባህሪ ሲነግረን ዑስማን ማለት ሞትን ሲያስታውስ፣ ዑስማን ማለት ቀብርን ሲያስታውስ ቀብር ላይ ቆሞ የሚያለቅስ ሰው ነበረ። ለቅሶም ደግሞ ጺሙ እስከሚርስ ድረስ ያለቅስ ነበር። ስቅስቅ እያለ ያለቅስ ነበረ። ከዛ قيل له يذكر الجنة والنار فلا تبكي وتبكي من هذا። ስለ ጀነት ሲወራ አታለቅስም፣ ስለ ጀሃነም ሲወራ አታለቅስም። ታዲያ ስለ ቀብር ሲወራ ለምንድን ነው የምታለቅሰው ብለው ሲጠይቁት أما سمعتم قول رسول الله صلى الله عليه وسلم፣ የነቢዩን عليه الصلاة والسلام ንግግር አልሰማችሁም እንዴ? القبر أول منازل الآخرة፣ ቀብር ማለት እኮ የመጀመሪያው የአኼራ መሸጋገሪያ ሀገር ነው። فإن ينج منها فما بعده أشد፣ ከቀብር ቅጣት አንድ ሰው ነጃ መውጣት ከቻለ ከቀብር በኋላ ያለው ዓለም አያስፈራም። ለምን ጀነት ያስፈራል? ለምን ስለ ጀሃነም ያስፈራል? ቀብርን ነጃ ወጥቷላ ሰውየው። وإن لم ينج منها፣ ከቀብር ነጃ መውጣት ካልቻለ አንድ ሰው ግን فما بعده أشد፣ ከዛ በኋላ ያለው ነገር በጣም ከባድ ነው። ስለዚህ ሊያስፈራ የሚገባው ነገር ቀብር ነው። ነቢዩም عليه الصلاة والسلام أيها الناس لمثل هذا فأعدوا፣ أيها الناس لمثل هذا فأعدوا፣ أيها الناس لمثل هذا فأعدوا ይሉ ነበር። እናንተ የሰው ልጆች ሆይ ዛሬ ሕያው መሆናችሁን አይደለም ማየት ያለባችሁ። ነገ እዚህ ቀብር ውስጥ ትገባላችሁ። ለዚህ ለቀብራችሁ ለዚች ትንሽ ለሆነችዋ ቤታችሁ ተዘጋጁለት፣ ለዚሁ ለቤታችሁ ተዘጋጁለት፣ ለዚሁ ቤታችሁ ተዘጋጁለት እያሉ የአላህ መልእክተኛ ይናገሩ ነበር። ሁልጊዜ ይገስጹን ነበር። ምን ያህሎቻችን ተዘጋጅተናል? ሞት የሚባለው ነገር መራራ ነገር ነው፣ ያማል። ኢዛ አሳበኩም ሙሲበቱል መውት፣ አንድ ሰው ከሚያጋጥመው ሙሲባዎች አደጋዎች መካከል ንብረት በእሳት ሊቃጠል ይችላል። ቤተሰቦችን አንድ አንድ እያልክ ልታጣቸው ትችላለህ። አንተ አካለ ስንኩል ልትሆን ትችላለህ። አፍያህ ሊታወክ ይችላል። ከነዚህ ሁላ ሙሲባ ማለት የሞት ሙሲባ ነው። አላህ የተናገረው ይህንን ነው። ኢዛ አሳበኩም ሙሲበቱል መውት፣ እናንተ የሞት ሙሲባ ያጋጠማችሁ ጊዜ ምንድን ነው ሞት ሙሲባነቱ? እኛ ዛሬ እንኖራለን፣ እንበላለን፣ እንጠጣለን እንደ እንስሳ አይደል እንዴ? የውሸት የአስመሳይነት ከዓላማ ውጪ የሆነ ህይወትን እንኖራለን። የእውነት ግን እንሞታለን አይደለ? የውሸት እየኖርን ነው። ሁሉ ነገራችን አስመሳይነት ነው። ሁሉ ነገራችን ለሰው ሆኗል። ሁሉ ነገራችን ለይታይልኝ ሆኗል። እኽላስ ጠፍቷል አይደል? ሪያ ብቻ እዩልኝ፣ ስሙልኝ፣ ሁሉም ዒባዳችን በአጠቃላይ ፉገራ ሆኗል እኮ፣ ማስመሰል ሆኗል እኮ፣ ማስመሰል ሆኗል። ታዲያ ከዚህ ነገር ነጃ ልንወጣ የምንችለው የእውነተኛ ሞትን ማሰብ ስንችል ብቻ ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ሰላም ጋር ሞት የመጣላቸው ጊዜ ሞት መለከል ሞት ሲመጣ ያስመርጣቸዋል ነቢያቶችን ሁላ። እዚህ መኖር እድሜህ ይጨምር፣ እዚህ መኖር ትፈልጋለህ ወይስ ትሄዳለህ ይላቸዋል። ሁሉም ነቢያቶች መሄድን ይመርጣሉ። ወልአኺረቱ ኸይሩን ለከ ሚነል ኡላ፣ አኼራ እዚህ ሀገር ላይ ካለው ኒዕማ የአኼራ ይበልጥልሃል ስለተባሉ አኼራን ያስቀድማሉ። የዛን የአላህ መልእክተኛ ጣር ላይ ሲሆኑ እናታችን አይሻ ጋር ልታመም ፍቀዱልኝ አሉና ሚስቶቻቸውን አስፈቀዱ። ሚስቶቻቸው ፈቀዱላቸው። አይሻ እያስታመመቻቸው እያለ በጉንጫ ባገጯ መካከልና በደረቷ መካከል ጡቶቿ ላይ ደገፍ ብለው ተኝተው የአላህ መልእክተኛ ኢነ ሊልመውት ሰከራት ይሉ ነበር። የአላህ መልእክተኛ ሞት እኮ ስካር አለው፣ ሞት ጣር አለው እኮ እያሉ የአላህ መልእክተኛ ይሉ ነበር። ሞት የአላህ መልእክተኛ ላይ ከብዶባቸው ነበረ። መቋቋም አቅቷቸው ነበር። የአላህ መልእክተኛ ሰውነታቸው ከማተኮሳው የተነሳ እናታችን አይሻ በውሃ በባሊ ውሃ መጥቶ እዛ ውስጥ ፎጣ ከትቼ ጭንቅላታቸው ላይ አደርገዋለሁኝ ወዲያው ይደርቅብኝ ነበር ትላለች። ምክንያቱም የትኩሳታቸው ብዛት ሀያልነት የተነሳ ጌታዬ ወይ ዘንልኝ፣ اللهم اغفر لي፣ اللهم ارحمني፣ اللهم تب علي፣ በዛ ወቅት ላይ የአላህ ማረኝ፣ የአላህ ዘንልኝ እያሉ የአላህ መልእክተኛ አላህን ይማጸኑት ነበር። ሞት ቀላል ነገር አይደለም። ላኢላሃ ኢለላህ ብለን እንሞታለን ወይስ ደግሞ በኖርንበት ሐያት ነው የምንሞተው? ሓላችን እናውቀዋለን? አናውቀውም እኮ። ነገ መጨረሻው መን ካነ አኺር ከላሙሁ ላኢላሃ ኢለላህ ደኸለል ጀና፣ የመጨረሻ ንግግሩ ላኢላሃ ኢለላህ የሆነለት ሰው ጀነት ገባ አሉ የአላህ መልእክተኛ። የመጨረሻ ንግግራችን ላኢላሃ ኢለላህ ነው ወይስ አይደለም? እንዲሆንስ ዛሬ ላኢላሃ ኢለላህ ኖረነዋል ወይስ አልኖርነው? ሳንኖረው እንዴት ላኢላሃ ኢለላህ ይመጣል? ተገዝቶ ነው እንደሚመጣው ላኢላሃ ኢለላህ? በጉቦ ነው እንደሚመጣው? በዝምድና ነው እንደሚመጣው? አይደለም። ዱንያ ላይ የኖርነው ህይወት መጨረሻችንን ኺታማችንን አላህ ያስተካክልልናል፣ ያሳምርልናል። የአላህ መልእክተኛ ሲሞቱ መጨረሻ ላይ ሰከራቱን አልፈው የመጨረሻ ንግግራቸው እንደው አደራችሁን የሰላትን ነገር እያሉ አይደል የሞቱት? የሴቶቻችሁን ነገር አደራ እያሉ አኼራቸውን ሳይረሱት አጥብቀው እንዲያዙ በዱንያ ላይ በዛው ሞቱ። አቡበክር ሲዲቅ እንደ ነቢያችን ዓለይሂ ሰላቱ ሰላም ታመው የመጨረሻ ንግግራቸው ላኢላሃ ኢለላህ ሆኖ ነው የሞቱት። ዑመር ኢብኑል ኸጣብ ሸሂዱል ሚህራብ፣ ይሄ የተቀመጥኩበት ቦታ እዚህ ያለውበት ቦታ ላይ እያሰገደ ሱብሒ ሰላት እያሰገደ አቢ ሉዕሉዕ አልመጁሲ የተባለ የእሳት አምላክ የሆነ ሰው መጥቶ በ7 ወይም ደግሞ 10 ቦታ ወጋግቶ ነው ዑመርን የገደለው። የመጨረሻ ንግግሩ ዑመር ኢብኑ ኸጣብ መን ቀተለኒ፣ ማን ነው የገደለኝ ብሎ ነው የጠየቀው።
ቀተለከ አቡ ሉዕሉዕ አልመጁሲ፣ ይህ እሳት አምላክ የሆነ አቡ ሉዕሉዕ የገደለ አሉት። ከዛ የአላህ መልእክተኛ ማን ነው ዑመር ብን ኸጣብ ጠየቀ፣ ሰዎች ሰገዱ ወይ አለ። ሰላትን እንዳቋረጥ አውቋል ዑመር። ሰዎች ሰገዱ ወይ አለ። አዎ ሰግደዋሉ። ማን እንዳሰገደ ጠየቀ ዑመር። አብድራህማን ኢብን ዐውፍ ከኋላው ነበርና ወደፊት መጣና ቶሎ ብሎ በ قل أعوذ برب الفلق፣ قل أعوذ برب الناس ወይም قل هو الله أحد ን አደረገና አጠር አድርጎ አሰገደና ዑመርን ማከም ጀመሩ። ሰዎች ከሰገዱማ አልሐምዱሊላህ አለ ዑመር። የሰው ልጅ ሰላት ከሌለው ምንም አላህ ጋር ዕጣ ፋንታ የለውም አለ። እዩ መጨረሻቸው የሚያስጨንቃቸው ይሄ ነው። ስለሚኖሩበት መኖሪያ ቤት፣ ልጆቻቸው ስለሚወርሱት ጉዳይ አይደለም የሚያስጨንቃቸው። ዑመር ብን ኸጣብ አልሐምዱሊላህ አሉ። ሊያክማቸው የመጣውን ዶክተር እኮ ልብህ አላህን ይፍራ፣ ልብስህም አላህን ይፍራ፣ አሳጥር ልብስህን፣ ከቁርጭምጭሚትህ በታች ለምን ትለብሳለህ እኮ ብሎ ዑመር ብን ኸጣብ የመጨረሻ ንግግሩ እኮ እሱ ነበር እኮ። ሱብሓነላህ፣ መጨረሻቸው ሲያምርላቸው እዩ። ዑመር ብን ኸጣብ ቤተሰቦቹ ተሰብስበው ሲያለቅሱ ጣር ላይ ሆኖ ለምንድን ነው የምታለቅሱት አላቸው። አይ አንተንማ አተን እንዴት አናለቅስም? ልጅ አባቴ ይላል፣ ሚስት ባለቤቴ ይላል፣ እናት ልጄ ትላለች። የአካባቢ ሰው የሚያውቃቸው ቅርብ የሆኑ ሰዎች ጓደኛ እያለ ያለቅሳል አይደል እንዴ? ከዛ ዑመር አለቀሰ። ለምንድን ነው የምታለቅሰው ዑመር ሲሉት የእናንተ ለቅሶ ነው የሚያስለቅሰኝ። ከእናንተ መካከል ስለተለየዋችሁ ብቻ ነው የምታለቅሱት? ዑመር ዛሬ ቀብር ላይ ምን ያጋጥመዋል ብሎ ለእኔ ለቀብሬ የሚያለቅስልኝ ሰው የለም። ዑመር አኼራ ላይ ምን ያጋጥመዋል ብሎ አኼራ ስለሚጠብቀኝ ነገር የሚያለቅስልኝ ሰው የለም። ዑመር መልካም ስራው ጎሎበታል ብሎ ስለጎደለብኝ መልካም ስራ የሚያለቅስልኝ ሰው የለም አለ ዑመር። ሱብሓነላህ። ሰው እንዲህ ነው አይደለም የሚያለቅስልን ለእኛ? የሆነ የሚጎልበት ነገር ስላለ ነው የሚያለቅስልን። ቀብር ላይ ምን ይጠብቀዋል ብሎ ስለኛ የሚያለቅስልን ሰው የለም። ለዛማ ቢያለቅስልን ኖሮ፣ ሰውማ የሚያዝንልን ቢሆን ኖሮ፣ የአላህ መልእክተኛ ቀብር የገባ ጊዜ፣ ሰዎችን ወደ ቀብር ለህድ ላይ ያስተኛን ጊዜ የአላህ መልእክተኛ ምን እንዳሉ ታውቃላችሁ? استغفروا لأخيكم፣ ለወንድማችሁ፣ አሁን ለቀበራችሁት ወንድማችሁ ማህርታ ለምኑለት፣ አላህን እስትግፋር ለምኑለት፣ اللهم اغفر له اللهم ارحمه እያላችሁ ዱዓ አድርጉለት እዛው ቀብሩ ላይ ቆማችሁ። فإنه الآن يسأل፣ ይሄ ሰውዬ እኮ አሁን መላኢኮች መጥተው ይጠይቁታል አሉ የአላህ መልእክተኛ። ማን ነው ቆሞ እስቲ እስትግፋር የሚያደርግልን? ማን ነው የሚያደርግልን? አፈር እላያችን ላይ እስከሚመለስ ድረስ ይጠብቀናል ሰው። የዛሬ ሰው ጥሎን እኮ ነው የሚሄደው። መኪና አመለጠኝ ብሎ ጥሎ ይሄዳል አይደለም? ገና ቤት ውስጥ ጀናዛ ተንጋሎ ተቀምጦ አለላህ ብሎ እኮ አይጠራም። ጀናዛው አይወጣም እንዴ፣ አይቀበርም እንዴ ይላል። እስከ ዙሁር እንኳን መቆየት አይፈልግም እኮ። አንተን ወርውሮ ወደ ስራ ቦታ ነው የሚሄደው። አልቀበረም እንዳይባል እድሩን ይፈራል አይደለ እንዴ? ይመጣል። ያንተን ወንድም ያንተን ቤተሰብ እስቲ ፊቴን ላሳይ ይላል። ቀብር ላይ ሰው ፊቱን እንዲያይ ነው የሚፈልገው እኮ። ለአላህ ብሎ የሚሰራ ሰው በጠፋበት ዘመን ላይ አንተ ለሰው ብለህ ትጨነቃለህ? አንተ ሞተሃል። የአንተ ቤተሰብ ግን እንዲያየው ይፈልጋል። አንተ ልታስቀብር መጥተህ ቤተሰብ እንዲያይህ ነው የምትፈልገው። ና እንሂድ ብትል እንኳን፣ የእውነት አስቀብረህ እንኳን እስከ መጨረሻ ድረስ ብትሄድ ቤተሰብ ካላየህ አትሄድም አይደል? አንገብግቦ ጀናዛ ያስወጣል፣ ትቀበራለህ። ከዛ በኋላ ሰላተል ጀናዛ ሲሰግድብህ ዱንያን እያሰበ calculate እያደረገ እውነት ልቡ ተሰብሮ ነገ የእሱ ቦታ ተረኛ ነኝ ብሎ አይደለም ሰላተል ጀናዛ የሚሰግድብህ፣ ከልቡ ነው ዱዓ የሚያደርግልህ። اللهم اغفر له وارحمه وعافه واعف عنه ከልቡ ነው ዱዓ የሚያደርግልህ። ስንቶችን እስቲ የእውነት ደግሞ ሰላተል ጀናዛ ዱዓ አደራረጉን የምናቅስ ስንቶችንን? ከዛ በኋላ ቀብር ይመጣል። ቀብር ቦታ ላይ ይወረውርሃል። ቀብሩ ተስተካክሎ አፈር እንኳን ተሞልቶብህ ሳያልቅ ጥሎ ይሄዳል። መኪና ያመልጠኛል ይላል። ሱቅ ዘግቼ ነው የመጣሁት ይላል። ዒብራ ነበር እኮ ቀብር አይደል እንዴ? እንደሱ እኮ እኔም ነገ እኮ ሱቄን ጥዬ እመጣለሁ ብሎ መቆም ነበረበት። እዛ እኮ ዱንያውን መርሳት ነበረበት እኮ። ስልክ ያወጣና ስልክ ያወራል፣ ይስካካል አይደል? ቀብር ላይ ሰው እኮ ይስካካል። ማልቀስ እኮ ቀብር ላይ እኮ ቀርቷል። አሁን የለም። ማን ነው የሚያለቅሰው ቀብር ላይስ? ሐዲስ እየተነገረ እንኳን ቀብር ላይ ሰው በወሬ እኮ ተጠምዷል። ሁለት ሆኖ ሶስት ሆኖ ጥጉን ይዞ በወሬ ስምጥ ብሎ ይረሳዋል። በቃ ሰውየው መሞት ሞት የሚባለው ነገር ይረሳል።
ከዛስ ከቀብር በኋላ ይመጣል ሰውየው። ቤት ላይ በር ላይ ሲደረስ እጅ የሚያሳጠቡ ሰዎች አሉ። እጅን ይታጠባል። ቁጭ ብሎ የቀረበለትን ምግብ ይበላል። ምግቡን እየበላ ጨው የለውም ብሎ ያማል። ከዛ በኋላ ብዙ አይቆይም። ቤተሰብም ጨምሮ የአካባቢ ሰዎች እዛው ድንኳን ላይ ሳቅ ይጀመራል። ተረሳህ፣ በቃ አንተ ስራህ ያውጣ፣ ተወርውረህ ተመታል። ሳቅ ይጀመራል። ካርታ የሚጫወተው ካርታ ይጫወታል። አይደለም ነው አይደለም? ሐቂቃው ይሄ ነው። የሚያላግጠው የሚያሾፈው ያላግጣል። ቀልድ ይጀመራል። ምን ይጀመራል ምናምን። አንተ ተረስተሃል። የመጀመሪያው ሌሊት የቀብር ሌሊት ያስጨንቅ ነበር እኮ። ስለ አንተ ብዙ ሰዎች ሊጨነቁ ይገባቸው ነበር። ካንተ በኋላ ሚስትህ ዒዳዋን ጨርሳ ሌላ ባል ታገባለች። ልጆችህ ንብረትህን በመከፋፈል ላይ ይጣላሉ፣ እርስ በእርሳቸው ይባላሉ። ጎረቤቶችን ስራ ቦታ ምናምን ሁሉም ወደ የስራቸው ይሄዳል። ህይወት ይቀጥላል። አንተ ከስራህ ጋር ትቀጥላለህ። ለእንደዚህ አይነት ሰው ብለህ ነው አላህ የምታስከፋው። ለእንደዚህ አይነት ሰው ብለህ ነው ዛሬ ወደ ኋላ የምትለው። አላህ ወይስ ሰው? ዛሬ በልጦብናል እኮ። አተኽሸ ናስ ወላሁ አሐቁ አን ተኽሻ። ሰውን ትፈራለህ፣ ልትፈራ የሚገባው የነበረው አላህ ነበር እያልን ነው። አላህ እኮ ለዚህ ሰው ነው የምትጨነቀው። አብሮ አይቀበርም፣ አብሮ ከአንተ ጋር አይተኛም። እዚህ ይኸው አወሊያ ወላሂ በጣም የገረመኝ ኺድሚያ ላይ ያሉ ወንድሞች አሉ። ጀናዛ የሚያጥቡ፣ የሚከፍኑ፣ የሚቀብሩ በዚህ ነገር ላይ መስዋዕት አድርገው ራሳቸውን እዛው ላይ የምታገኛቸው ቀብር ቦታ ላይ የምታገኛቸው ወንድሞች አሉ። ወላሂ አንድ ሰው አባታቸው ሞተና አለኝ ሲነግረኝ፣ አባታቸው ሞቶ ላጥብ ገብቼ ቤተሰብ ራህማ እንዲኖረው ልባቸው ለስለስ እንዲል ቤተሰብ እናስገባልንና ሁለት ወንድማማቾች ታላቅና ታናሽ አስገባዋቸዋል። አባታቸው ተጋድሟል። ልብሱን እያወለኩለት ሁለት ወንድማማቾች በአባትየው ንብረት እዛው ተደባደቡ አለ። ጀናዛ ቦታ ላይ ጀናዛ ክፍል ውስጥ ወላሂ ነው የምላችሁ፣ እዚህ ላይ ደርሰናል። የአባትን ንብረት ለመከፋፈል ታናሽና ታላቅ ድብድብ ውስጥ ገቡ። ይሄ ይገርማቸዋል፣ ይሄ ይደንቃቸዋል። በጣም የሚያጅብ ሌላ ነገር ነገረኝ። ይሄው ልጅ ኮልፌ ላይ መጥቶ ቢሮ መጥቶ አባቴ ሞቷል ብሎ የሞት ደረሰኝ ያስወጣ ሰው አለ አለ። ንብረቱን በህይወት እያለ አባቱ ንብረቱን ለመውረስ ማለት ነው። ሞት አይደለም እኛን ዛሬ እየመከረ፣ ምናልባት ዝም ያለው መካሪ ሞት ስለሆነ ዝም ብሎ የሚመክረን ሞት ነው አይደለ? ከተመከርንበት ከተገሰጽንበት ሁሌ እኮ እንደነግጣለን እኮ፣ አይለመድም እኮ ሞት። ስራው ጠፋብን እንጂ አጠገባችን ያለው ሰው ሲሞት እገሌ ሞተ እንደነግጣለን። ድንጋጤያችን ግን ብዙ አይሄድም፣ አይሻገርም፣ ቶሎ ይረሳል። ይሄ የቀልብ ድርቀት ምልክት እኮ ነው። ዑስማን ኢብን አፋን በህይወት ዘመኑ ከቁርአን ጋር ያለው አላቃ ከቁርአን ጋር ያለው ግንኙነት በጣም ከማማሩ የተነሳ ውብ ከመሆኑ የተነሳ ቁርአንን ቀርቶ ከፍቶ አይዘጋም ነበረ። የሚያዘጋ አስገዳጅ ምክንያት ካልመጣበት በስተቀር ወይ ሰላት ነው ወይም ደግሞ ሰውኛ ባህር የሆነው ሊበላ ሊሆን ይችላል፣ ወይም ሊጸዳዳ ሊሆን ይችላል፣ ወይ ከባድ አጃ ካልሆነ ቁርአን ከፍቶ ዑስማን አይዘጋም። ህይወቱ አያችሁ፣ ይሄ ነው የዑስማን ህይወት። አላህ ሞቱን ታዲያ በምን አደረገለት? ኸዋሪጆች መጥተው ዑስማንን ካልገደልም ብለው እሪ ብለው ጣራ ሰብረው እኮ ነው የገቡበት ዑስማን ላይ። ጣራ ሰብረው ዑስማንን ገደሉት። ዑስማንን ሲገሉት ጾመኛ ነበር ዑስማን፣ ቁርአን እየቀራ ነበረ ዑስማን። ሲገሉት ደሙ ምን ላይ እንደተንጠባጠበ ታውቃላችሁ? የሚቀራው ቁርአን ላይ ፈሰየክፊከሁሙላህ ወሁወ ሰሚዑ ልበሲር፣ አላህ ይበቃሃል ሰሚና ተመልካች ነው የሚለው ላይ ነው ደሙ ጠብ ያለችው። ዑለሞች ታዲያ ምን ይላሉ ታዲያ? አላህ ይቺን የቁርአን አንቀጽ እያንዳንዷን ነገር አላህ ከነሱ ተንኮል ከነሱ አደጋ አላህ ይጠብቀሃል፣ አላህ ያብቃቃሃል። እያንዳንዱን ተንኮል ሁሉን ነገር አላህ ሰምቶታል፣ ሁሉን ነገር አላህ አይቶታል የሚለው የቁርአን አንቀጽ ላይ የዑስማን ደም አረፈች። ዑስማን ጾመኛ ነው። ዑስማን እንደገና ቁርአን እየቀራ ነው። ዑስማን ደግሞ ያረፈችበት ቦታ ነገ የቂያማ ቀን ዑስማን ሲቀሰቀስ እንዴት ሊሆን እንደሚችል አስቡት። እንዴት ሊሆን እንደሚችል አስቡት። ዓሊይ ብን አቢ ጣሊብ እነዚህ አካሎች በአጠቃላይ አሟሟታቸው ያማረላቸው ውብ የሆነላቸው አካሎች ናቸው። በጣም ደስተኛ ሆነው ፈገግ ብለው አምሮባቸው ነው የሞቱት። ኺታማችን ለኺታማችን አንጨነቅም? በምን ሐል ላይ ነው የምንሞተው? አያስጨንቀንም? ወላሂ ያሳስባል፣ ወላሂ ያስጨንቃል። እንደው ሁስነል ኺታም ወሱአል ኺታም የተወሰኑትን እንያቸው። አንድ ሰው ሞት ሐድሮበት ጣረ ሞት ላይ ሆኖ ሰዎች መጡ እሱ ጋር፣ ቁል ላ ኢላሃ ኢለላህ ለቂኑ መውታኩም ብለዋል። አይ አላህ መልክተኛ፣ ሊሞት ሞት ላይ ጣር ላይ የደረሰን ሰው ላኢላሃ ኢለላህ ለቅኑት ወይም ደግሞ ላኢላሃ ኢለላህን አስታውሱት ብለዋል የአላህ መልክተኛ። ይህንን ሐዲስ ይዘው ሰዎች ላኢላሃ ኢለላህ በል፣ አጠገቡ ሆነው ላኢላሃ ኢለላህ ላኢላሃ ኢለላህ ይላሉ። የዛኔ ወካነ ሲምሳረን፣ ደላላ ነበር ይሄ ሰውዬ። ፈአኸዘ የቁል 3.5 4.5 እያለ፣ አራት ከግማሽ ስድስት ከግማሽ አድርጋችሁ እንዲህ እየከፋፈላችሁ እያለ የመጨረሻ ንግግሮች ሆና በዛው ሞተ። የለም ላኢላሃ ኢለላህ ዱንያ ላይ የለም። ድለላ ዓለም ላይ ያለን ሰዎች በእኛ አይነት ሙሲባ ስንት አይነት ሙሲባ ይመጣል። እንደ ደላላ ውሸታም ይሆናል እንዴ? አለ እንዴ? እንዴ ድንጋይን ዳቦ ብሎ እኮ ያሳምንሃል እኮ። የማይኖርበትን ቤት እኮ ያኖርሃል ብሎ የወርቅ ቤት አስመስሎ እኮ ያስገባሃል እኮ። የማይሆን መኪና ያጋዛሃል እኮ። የማይሆን ዓለም ውስጥ ይከታል። እሱ ያችን ኮሚሽን ነው የሚፈልገው። አላህን የሚፈሩ ደላሎች አሉ። ግን አብዛኛው expire date የደረሰው ያለፈበት ምግብ አይሸጥልህም እንዴ? አያጋዛህም እንዴ? የደላላ ተንኮል፣ የደላላ ክፋት፣ የደላላ መጥፎነት አቂባውን አላህ እንደዚህ ሊያሳጣው ይችላል። ካልዋሹ የማያገኙ፣ ካልዋሹ የማይከብሩ የሚመስላቸው ሰዎች አሉ። አብዛኞቹ ካሉበት level ካሉበት ህይወት ፈቀቅ አይሉ። ለምንድን ነው? በውሸት እንዴት ይከበራል? በውሸት እንዴት ይነገሳል? ሁሉንም ደላላ ማለት አይደለም። አላህ ያዘነላቸው ምርጥ ደላሎችም ደግሞ አሉ። አያችሁ አይደል? ኺታሙ የመጨረሻውን ዓለም አሳጥቶበት ድለላ እየደለለ ነው የሞተው። የሚገርማችሁ ነገር እየደለለ ነው የሞተው። ሌላው وقيل للآخر قل لا إله إلا الله፣ ሌላ ጀናዛ ጋር መጥተው ላኢላሃ ኢለላህ በል ይሉታል። فجعل يقول الدار الفلانية أصلحوا فيها كذا وكذا። ይሄ ሰው የእንትናን ቤት እንዲህ አድርጋችሁ ውብ አድርጉት፣ አሳምሩት ይላል። ጣረ ሞት ላይ እኮ ነው፣ የመጨረሻ ለህዛው ላይ እኮ ነው። فيها والبستان فلان اعملوا فيه كذا حتى مات። የነገሌን አትክልት ቦታ እንዲህ አድርጋችሁ አሳምሩት፣ ቤቱን ቀለም ቀቡት፣ ቤቱን አድሱት፣ ጣራው ይታደስ፣ ኮርኒሱ ይታደስ፣ መሬቱም ሊሾ ይሁን እያለ ነው የሞተው። ምንም ላኢላሃ ኢለላህ እና እሱ አይተዋወቁም። ዱንያ ላይ ኬት ያምጣው ላኢላሃ ኢለላህ? ያልለመደውን ነገር ያልኖረውን ነገር ኬት ያምጣው? እኛ ሓላችን ምን ይመስላል? በዚህ ራሳችን እንድንፈትሽ ነው። وقيل لأحدهم وهو في سياق الموت፣ የሞት ጣር ላይ ያለ ሌላኛው ደጋ ሰዎች መጡ። قل لا إله إلا الله ላኢላሃ ኢለላህ በል ብለው ሲሉት فجعل يغني መዝፈን ጀመረ ሰውየው። لأنه كان مفتونا بالغناء በዘፈን የተፈተነ ሰው ነበር። በዚህ ዘመን ላይ በዘፈን ያልተፈተነ ሰው አለ ከእኛ መካከል? إلا ما رحم ربي፣ አላህ ያዘነለት ሰው ካልሆነ በስተቀር፣ ወላሂ አላህ ያዘነለት ሰው ካልሆነ በስተቀር ከእኛ መካከል የማይዘፍን፣ ዘፈንን ለሌላ ሰዎች የማያስተላልፍ፣ ዘፈን የማያሸማቅቀው ከእኛ መካከል ስንት ነው ያለው? ዛሬ ሰርጋችን ዘፈን ሆኗል አይደለም? ሰርጋችን ዘፈን ሆኗል። ትላንትና በሬጌ ራጋ፣ ትላንትና በኢስላማዊ ዲጄ መንዙማ ተብሎ ነሺዳ ተብሎ ዘፈኖች ማስዋቢያ ሆነው ነበር፣ የሙዚቃ መሳሪያ ያለባቸው ነሺዳዎች። እነሱ ዛሬ ይዘውት የመጡት ሙሲባን አያችሁ። ዛሬ ትላልቅ ሰዎች አባቶች ለዱዓ ለሞት የቀረቡ ከ60 ዓመት በኋላ እኮ አንድ ባሪያ ዑዝር የለውም እኮ አሉ ነቢያችን ዓለይሂ ሰላም። 60 ዓመት ከሞላው በኋላ አላህ ጋር የሚያቀርበው ምንም ምክንያት የለውም። ዱንያ አታሎኝ ነው፣ ሴት አታላኝ ነው፣ እንደዚህ ሆኜ ነው፣ ምንም ምክንያት የለውም። አወል ሰልፍ ቁጭ ብለው ዱዓ ማድረግ፣ እስትግፋር ማድረግ፣ እጃቸው ላይ ተስቢህ ይዘው እስትግፋር ማብዛት ከአባቶች የሚጠበቀው ይሄ ነው። ከእናቶቻችን የምንጠብቀው ይሄ ነው። ቁጭ ብለው እስትግፋር ዱዓ የሚያበዙበት ሰዓት ነው። ዛሬ ግን ሰርጎቻችንን እንይ፣ ልጆቻቸውን ድረው ከነ ኮፍያቸው ከነ ሂጃባቸው የሚያስነኩት ማን ናቸው? የሚጨፍሩት ማን ናቸው? ዛሬ ከልጆች ከወጣቶች አልፎ ዛሬ እናትና አባቶች ትላልቅ ሰዎች ጋር ተዛምዷል ችግሩ። የዘፈን ችግር አቂባችንን ያሳጣናል። እዩ አቂባ ሊያሳጣ እንዴት እንደሚችል። ወሚነ ናስ ከሰው ልጆች ውስጥ አሉ መን የሽተሪ ለህወ ልሐዲስ ሊዩዲለ አን ሰቢልላህ። ለህወ ልሐዲስ ዛዛታ የሆነ የማይጠቅም ለዱንያም ለአኼራም የማይጠቅም ዛዛታ የሆነ ወሬን የሚገዙ የሚሸጡ ሰዎች አሉ። ዓብደላህ ብኑ አባስ ወላሂ ልጊና ወላሂ ልጊና ወላሂ ልጊና አሉ። ይሄ ዛዛታ ወሬ ብሎ አላህ የተናገረው ሶስት ጊዜ በአላህ ምሎ ወላሂ ዘፈን ነው አለ። ዘፈን ነው ወላሂ ብሎ ሶስት ጊዜ ማለ። ከዛስ ሊዩዲለ አን ሰቢልላህ ላሟ ላመል ዓቂባ ትባላለች። መጨረሻው የዘፋኞች መጨረሻ አያምርም። ዘፈን የሚሰሙ ሰዎች፣ ዘፈን የሚያዳምጡ ሰዎች፣ ዘፈንን promote የሚያደርጉ ሰዎች መጨረሻቸው አያምርላቸውም። ላሟ ليضل عن سبيل الله፣ ليضل عن سبيل الله አላለም አላህ። ላሟን ያስቀመጣት እዚህ ቦታ ላይ የዘፋኞች መጨረሻ አያምርም። ማን ነው ዘፋኝ ሆኖ አምሮለት የሄደው? ማን ነው? እስቲ ውሸታሞች ናቸው እኮ ብሎ አላህ ነግሮናል። ውሸታሞች ናቸው። ስለ ፍቅር ይዘፍንልሃል፣ ስለ መጣላት ይዘፍንልሃል፣ ስለ መጋባት ይዘፍንልሃል። እሱ ሀያቱ ግን ሌላ ነው። አንተ ስቅስቅ ብለህ ታለቅሳለህ በዘፈን፣ በቁርአን ማታለቅስ የነበርክ ሰው። ይሄ አቂባ አሁን እዚህ ጋር ይኸው ይሄ ሰውዬ እየዘፈነ ሞተ። ለዘፈን ካለው ጉጉት የተነሳ፣ ካለው ፍቅር የተነሳ ዛሬ ቲክቶክ ላይ፣ ዛሬ ፌስቡክ ላይ፣ ዛሬ ዩቲዩብ ላይ ሴት እህቶቻችን በዘፈን እየተውረገረጉ አናያቸውም? እናያቸዋለን። አናያቸውም? እናያቸዋለን። ወንዱ ዛሬ ሙስሊም ተብሎ እናየዋለን? አናየውም? ሱብሓነላህ፣ አላህ ይጠብቀን። የራስ የራስ ሲሆን ከዚህ በፊት እዚች መድረክ ላይ ተናግሬያለሁ። ያንተ የራስ አካል ሲሆን ዘፈን አይመስልህም። ስልጤ ከሆንክ ስልጥኛ ትከፍታለህ፣ እሪ ትላለህ በስልጥኛ። ጉራጌ ከሆንክ በጉራግኛ አይደለም? አማራ ከሆንክ በአማርኛ፣ ኦሮሞ ከሆንክ ኦሮምኛ። አንዱ ብሔር ላይ ሌላ ብሔር ዘፈን ከተከፈተ ሐራም ነው። የራሱ ብሔር ከተከፈተ ግን ሐላል ነው። ሐዲስ ይመስለናል መሰለኝ። ሰርጋችንን በዚህ ነው እያዋዛ ነው ያለ ነው። የአላህ ቁጣን ረስተነዋል። በዚህ ሓላችን ብንሞትስ? ዛሬ የአላህ መልእክተኛ ከተናገሩት ውስጥ መውተል ፈጃ፣ ይሄ ድንገተኛ ሞት የሚበዛበት ዘመን ነው እኮ ብለዋል የአላህ መልእክተኛ። ወላሂ ሰውየው መኪና እየነዳ ቀይ ማብራት አቁሞት ከኋላ ክላክስ ያደርጋሉ። ቀይ ማብራቱ አልፎ አረንጓዴ በርቷል። ከኋላ ተከትለውታል። ክላክስ ያደርጋሉ። ምን ይላሉ? ትራፊክም ሊቀጣው መጣ። ከኋላ ተበሳጭተውበት ወርደው ሊጣሉት ይመጣሉ። መሪው ላይ ተደግፎ በዛው ሞቷል። ይህ ሰውዬ መኪና ውስጥ ዘፈን ከፍቶ እያዳመጠ ነው። ነገ የቂያማ ቀን ሰው የሚኖረው አሉ የአላህ መልክተኛ፣ የሚሞተው በኖረበት ነው፣ የሚቀሰቀሰው በሞተበት ነው አሉ የአላህ መልክተኛ። የኖርነው ህይወት ፍጻሜያችንን ያሳየዋል። የምንቀሰቀሰው ደግሞ የአሟሟታችንን ሁኔታ ይወስነዋል። እየዘፈኑ መሞት፣ ቁርአን እየቀሩ መሞት እኩል ነው እንዴ? አላህ ጋር እኩል አይደለም እኮ። ነቢዩ ዓለይሂ ሰላም ጋር ሰዎች መጡና ሰውየው ሐጅ እያደረገ ባለበት ዘመን ላይ ሐጅ እያደረገ፣ ዘንድሮ ሐጃጅ ብዙ ሰዎች ሞተዋል፣ ከኢትዮጵያም ጨምሮ ዓለም ላይ የሙቀቱ ዲግሪው በጣም ከፍ ከማለቱ የተነሳ እኛ ዘንድሮ ሐጅ ላይ ነበርኩኝ። ወላሂ እየሄድን ጀናዛ እየሄድን ሰው ጥልግ ብሎ ይወድቃል። አይነ እያየ ጠዋፍ እያደረግኩኝ ከኋላ የመቶ አንዱ ጠብ ብሎ ይሞታል። በቃ በጣም ብዙ ሰው የሞተበት የሐጅ ቦታ ነው። ለሟቹ ጥሩ ነው፣ ለቤተሰብ ይከብዳል አይደል? ይሄ ሰውዬ ሐጅ ጠዋፍ እያደረገ ሐጅ لبيك اللهم لبيك እያለ ግመሉ ላይ ወይም ደግሞ ፈረሱ ላይ ነበርና ከፈረሱ ላይ ወደቀ። ያ ፈረሱ ወይም ግመሉ አንገቱን ረገጠውና ይሄ ሰውዬን ገደለው። እንዴት ነው ሲሉ የአላህ መልእክተኛ ልብሱንም አታውጡ፣ ባለበት መታጠብም አያስፈልገውም፣ ባለበት ቅበሩት አሉ። ፈኢነሁ ዩብዓሱ يوم القيامة ملبيا፣ ነገ የቅያማ ቀን ይሄ ሰውዬ لبيك اللهم لبيك እያለ ነው የሚቀሰቀሰው። አቤት ጌታዬ ወይ አቤት ብያለሁ ብሎ ነው የሚቀሰቀሰው። ይሄ ከዚህ የበለጠ ምን شرف አለ? አላህ ነገ የቅያማ ቀን فإذا نفخ في الصور ምንድን ነው فإذا هم من الأجداث إلى ربهم ينسلون፣ ጥሩምባው ሲነፋ ከላያችን ላይ ያለውን አዋራ አፈር እያራገፍን መሬቱን ሰንጥቀን እንወጣለን። አላህ ጋር እንቆማለን። የዛኔ አላህ ጋር ስንቆም እየዘፈንን ነው የምንሄደው አላህ ጋር፣ እየደለልን ነው የምንሄደው አላህ ጋር። በዚሁ በሞት በተቀሰቀስንበት ሀል ከአላህ ጋር እንገናኛለን። ወይስ ቁርአን እየቀራን ወይስ ደግሞ ዚክር እያደረግን አላህ አቂባችንን እንዲያስተካክለው መለመን የለብንም? አላህ ያ አላህ ወይ ጌታዬ ወይ ሱጁድ እንዳደረግኩ ድፍት አድርገኝ ግደለኝ። ያ አላህ ወይ የኔን አቂባ የመጨረሻዬን ቁርአን እየቀራው አድርግልኝ። ያ አላህ ሐጅ ላይ ግደለኝ። ይህን የመሰለ ነገር እኮ የለም። የእውነት ከሆነ ለዛ እንዘጋጃለን፣ ለዛ እንኖራለን። አንድ ሰው ከቤት ጀናዛውን ሰዎች ተሸክመው ሲወጡ የሰውየው መልካምነት የሰውየው ጥሩነት ጀናዛውም ይበሉት ሰዎች በስሙም ይጥሩት ከንፈርም ይምጠጡለት ይሙትም ስራው ጥሩ ከሆነ ግን ስራው ነጃ ያወጣዋል ሰውየው። ምን አሉ የአላህ መልክተኛ? أسرعوا بالجنازة፣ ጀናዛን አቻኩሉ፣ አፍጥኑ፣ አታቆዩ፣ ጀናዛን አታንገላቱ። فإن كانت خيرا አለ ይቺ ጀናዛ فإن كانت صالحة ይቺ ጀናዛ መልካም ከሆነች ጥሩ ከሰራች መልካም ጥሩ background ካላት ዱንያ ላይ ሰራችው فخير تقدمونها ወደ ኸይር ነገር ነው የምታስቀድሟት። ይቺ ጀናዛ መጥፎ ከሆነችስ ጥሩ ካልሆነችስ فشر تضعون عن أكتافكم አሉ። መጥፎ ነገር ከትከሻችሁ ላይ ቶሎ ማውረድ አለባችሁ። አያችሁ፣ ያቺ ጀናዛ እንደሚያወራ ታውቃላችሁ፣ እንደሚናገር እናውቃለን። ያቺ ጀናዛ ከቤቷ ወጥታ የሰዎች ትከሻ ላይ ሆና መስጊድ እንዲሰገድባት ስትሄድ ይቺ ጀናዛ ከመስጊድ ምናልባት ሐያቷን ሙሉ ከመስጊድ ወጥታ አታውቅም ይሆናል አይደለም። አወል ሰልፍ የማያመልጣት አምስት አውቃት ሰላት በጀማዓ አላህ ቤት የምትሰግድ ምንም ኸይር ነገር ማያመልጣት ጀናዛ ትሆናለች። ወይንም ደግሞ የዛን ቀን ይሆናል መስጊድ የገባችው። አንድ ቀን በሀያቷ ሰግዳ ማታቅ ጀናዛ ትኖራለች እኮ አይደል? ጥሩም ሆነ መጥፎ መስጊድ ሳይገባ የሚወጣ ጀናዛ እኮ የለም። ሰላተል ጀናዛ ሳይሰገድበት የሚወጣ ጀናዛ የለም። ታዲያ ያቺ ጀናዛ ትናገራለች፣ ታወራለች። إن كانت صالحة قالت قدموني قدموني። ያቺ ጀናዛ ጥሩ ከሆነች ለተሸከሟት ሰዎች አረ ቶሎ ቶሎ ውሰዱኝ፣ አረ ቶሎ ቶሎ ውሰዱኝ ትላለች። ለምን? አላህ ፊት ለፊት ኸይሩን ኒዕማውን ያሳያታል ለዚች ጀናዛ። አላህ ከዚህ ጀናዛ አላህ ያደርገን። وإن كانت غير صالحة ያቺ ጀናዛ መጥፎ ከነበረች يا ويلها أين تذهبون بها፣ ወይ ጥፋቴ፣ ወይ ምኞቴ፣ ወይኔ ጉዴ ፈላ፣ ወዴት ነው የምትወስዱኝ? እባካችሁ አስቀምጡኝ ትላለች እቺ ጀናዛ። እባካችሁ ተውኝ ትላለች። يسمعون صوتها ድምጿን ይሰማሉ። የእነዚህን ጀናዛዎችን ድምፅ ይሰማሉ። كل شيء إلا الثقلين ሁሉም አካል ይሰማል። ድንጋይ የተሸከምንበት አልጋው እንኳን ሳይቀር ይሰማል። የዚህን ጀናዛ ጩኸት፣ የዚህን ጀናዛ ብሶት የተሸከምንበት አልጋ ሳይቀር፣ ሳር ቅጠሉ ሳይቀር፣ መሬት ሰማይ ሳይቀር ሁሉም ይሰማል። إلا الثقلين ሁለቱ ከባባድ ፍጥረታቶች ሲቀሩ ሰውና ጂኒ ብቻ መስማት አይችሉም። ولو سمعوا لصعقوا አሉ። እነሱ እንዳይሰሙ አላህ የፈለገበት ምክንያት የሰው ልጅ ቢሰማ ኖሮ ማን ማንን ተሸክሞ ይሄድ ነበረ? ማንን ማን ይሸከመው ነበረ? ይደፉ ነበር፣ ይወድቁ ነበር አሉ የአላህ መልእክተኛ። ሌላ ቦታ ላይ ሲናገሩ እንደው እኔ لولا ألا تدافنوا አትቀባበሩም እርስ በርሳችሁ ማንን ማንን ይቀብረዋል ብዬ ሰግቼ ፈርቼ ነው እንጂ አሉ የአላህ መልእክተኛ፣ لدعوت الله አላህን እለምነው ነበረ أن يسمعكم عذاب القبر የቀብር ሰዎች ቀብር ላይ የሚያጋጥማቸውን ቅጣት አላህ እንዲያሳያችሁ አላህን እለምነው ነበር እንድትማሩበት። ነገር ግን የቀብርን ቅጣት እያያችሁ ማን ማንን ይቀብራል ብዬ ፈርቼ ነው አሉ የአላህ መልእክተኛ። ማን እንዴት ትቀባበራላችሁ? ይሄ ነው የሚጠብቀን እኛ። ያቺ ጀናዛ ጥሩ ከሆነች እስከ መቀበሪያዋ ቦታ ድረስ ጥሩ ከሆነች መልካም ከሆነች ወደው ሳይሆን በግዳቸው ሰዎች ይሸኙሃል።
ወላሂ ወደው ሳይሆን በግዷቸው ሰዎች ይቀብሩሃል። አወቁህም አላወቁህም፣ አደነቁህም አላደነቁህም፣ ያንተ ክብርህ እላይ ከሆነ፣ ያንተ ዝና ከአላህ ጋር ከሆነ፣ ያንተ ማንነት አላህ ጋር ከሆነ፣ እዚህ ዛሬ ቀብር የሚቀብሩ ሰዎች እልፍ አዕላፍ ሆነው ይመጣሉ። ወላሂ ማያቅ ሰው መጥቶ ይቀብርሃል። ጉድ ነው የሚያስብለው። እነ ኢማሙ አሕመድ ዓለይሂ ረሕመቱላህ ምን እንደሚሉ ታውቃላችሁ? የሰውየው ሙሽርነት፣ የሰውየው ማንነት፣ ሰውየው የሚሞሸረው የውመ መውቲሂ የሞተበት ቀንን እዩት አሉ። የማንም ሰው ማንነት የሚገለጸው የሞተበት ቀን ነው። ዱንያ ላይማ ለማስመሰል አንተ ጋር ጀማዓ ሆኖ ይመጣል፣ ስጦታ ይዞ ይመጣል፣ አንቱዬ ይልሃል፣ ሀቢቢ ይልሃል። አያል እንዴ ዱንያ ላይ በህይወት አለ ያመሰግንሃል። የሞትክበት ቀን ላይ ግን በጀማዓ ሆኖ የሀገር ህዝብ ሆኖ አንተን ለመሸኘት ይመጣል። ሰው ጉድ እስከሚል ድረስ፣ ካፊሩ እስከሚገረም ድረስ ያንተ ጀናዛ ላይ ሰዎች ጀናዛህን ለማየት ጀናዛህን ለመሸከም ሲሽቀዳደሙ ታያቸዋለህ። አላህ ነው የላካቸው። ማን የላካቸው ታዲያ? ማን የላካቸው? አላህ። ብዙ ኡስታዞችን አይተናል። ብዙ መሻይኾችን አይተናል። ያቀባበራቸውን ስነ ስርዓት እነ ኡስታዝ አብዱልመጂድን አይተናል። እነ ሸኽ ማነው ሸህ ዘይኑን አይተናል አይደል? ሀጅ ዘይኑ ሙቁና ትላልቅ መሻይኾችን አይተናል። ጀናዛቸውን ለመያዝ ሰዎች እስከሚረባረቡ ድረስ ምንድን ነው? አላህ ነው የሚልከው፣ አላህ ነው የሚያደርገው። ሶስት ሰዎች ከልባቸው ካለቀሱ ለአንድ ጀናዛ፣ ለአንድ ለሞተ ሰው ከልባቸው ተማረው ካለቀሱ፣ ሱብሓነላህ፣ በእነዚህ ሶስት ሰዎች ምክንያት አላህ ጀነት እንደሚያስገባው ታውቃላችሁ። ነቢዩን የተናገሩት ሲያለቅስልህ ዛሬ ሚስትህን ስላየ፣ ዛሬ የሚያለቅስልህ አንተ ዱቤ የእሱ ዕዳ ኖሮበት ዱቤ ዕዳውን ይዘህበት ስለሄድክ የሚያለቅስ ሰው እኮ አለ። ስለ አንተ የሆነ ነገር በዱንያ ላይ የሆነ ነገር ስለሚጎልበት የሚያለቅስ ሰው አለ። ለአንተ ብሎ እውነት ተማሮ እውነት አዝኖልህ የሚያለቅስ ሶስት ሰው ካለ አላህ በእነሱ ምክንያት ጀነት አላህ ያስገባዋል አሉ። ታዲያ የአላህ መልእክተኛ ቁጭ ብለው እያለ ከሰሃቦቻቸው ጋር ቁጭ ብለው እያሉ መረ ቢልጀናዛ፣ ጀናዛ አለፈ። አስነው አለይሂ ኸይረን፣ በዛ ጀናዛ ላይ ሰዎች ማሻ አላህ ይሄ ሰውዬ ጥሩ ነበር እኮ፣ አይ ጥሩ ሰው እኮ አይቆይም፣ ማሻ አላህ የቲም ሲረዳ፣ ማሻ አላህ ከመስጊድ እኮ አይጠፋም ነበር፣ ማሻ አላህ በየቀኑ በየሶስት ቀኑ እኮ ቁርአን ያከትም ነበር፣ ማሻ አላህ ሰደቃ ሲሰድቅ፣ ማሻ ስለ እሱ ጥሩ ነገር ብቻ ነው የሚያወሩት። የአላህ መልእክተኛም እንዳሉ ታውቃላችሁ፣ ወጀበት አሉ። ይችን ቃል ብቻ ተናገሩና ዝም አሉ። ሌላ ጀናዛ ትንሽ እንደቆየ ሌላ ጀናዛ መጣ። አስነው አለይሂ ሸረን፣ በዛ ጀናዛ ላይ ሰዎች መጥፎ ነው የሚያወሩት። አልሐምዱሊላህ ተገላገል ነው፣ ይህንንማ አላህ አነሳልን እኮ ይሄ እርጉም የተረገመ የሆነ ሰው እያሉ ስለዛ ጀናዛ መጥፎ ነገር ሲያወሩ የአላህ መልእክተኛ ሰሙ። አሁንም ወጀበት አሉ። አሁንም ሁለቱም ጀናዛዎች ሄዱ፣ ተቀበሩ። ከዛ ሰሃቦች ይቺ ቃል ጆሯቸው ላይ አቃጭላለችና ከነቢዩ አዲስ ነገር ሲሰሙ አይተዋቸውም አያልፏቸውምና ማ ወጀበት ያ ረሱሉላህ፣ አንቱ የአላህ መልእክተኛ ሆይ ምንድነው ወጀበት? ያኛውም ኸይረኛውን ስለ ሰዎች ኸይር ያወሩለትም ሰውዬ ወጀበት አሉ። ሰዎች መጥፎ ሲያወሩ የሰሙትን ወጀበት አሉ። ለሁለቱም ጀናዛ አንድ አይነት ቃል ነው የተጠቀሙት። ምንድን ነው ሲሏቸው هذا الذي أثنيتم به خيرا وجبت له الجنة አሉ። የመጀመሪያው ጀናዛ ስለሱ ጥሩነት ስለሱ መልካምነት ያወራችሁለት ጀናዛ ጀነት ተረጋገጠችለት። ሁለተኛው ጀናዛ أثنيتم به شرا መጥፎ ነገር ስለ እሱ ያወሳችሁበት ጀናዛ وجبت له النار እሳት ተረጋገጠችለት። أنتم شهداء الله في الأرض እናንተ ምድር ላይ ያላችሁ የአላህ ምስክሮች ናችሁ አሉ የአላህ መልእክተኛ። ሰው ዝም ብሎ አይናገርም። إن الله إذا أحب عبدا نادى جبريل። አላህ አንተን ከወደደክ አንድን ባሪያ አላህ ከወደደው ምን ያደርጋል? ምን ያደርጋል? ጅብሪልን ይጠራዋል አላህ። የመላኢኮችን አውራ ይጠራዋል ጅብሪል። يا جبرائيل፣ አንተ ጅብሪል ሆይ ይለዋል አላህ። إني أحببت فلانا እገሌን እኔ ወድጄዋለሁኝ፣ فأحبه አንተም ውደደው። ከዛስ ጅብሪል ይወጣል ወደ ሰማይ ይወጣል። ሰባቱም ሰማይ ላይ እያካለለ መላኢካዎችን ጥሪ ያደርጋል። إن الله أحب فلانا፣ እገሌን አላህ ወዶታል፣ فأحببته፣ እኔም ወድጀዋለሁኝ፣ فأحبوه፣ እናንተም ውደዱት ይላቸዋል። የሰማይ መላኢካ በአጠቃላይ ይወደዋል። የሰማይ መላኢካ ቢወድክ፣ ጅብሪል ቢወድክ ጥቅሙ ምን እንደሆነ በኋላ ላይ እናየዋለን። ጥቅሙ ምን እንደሆነ ዛሬ follow አድርጉኝ ይላል አለ ስትገባ follow አድርጉኝ፣ follow እንደራረግ ይልሃል። Follow ምንድን ነው? ተከተለኝ ነው አይደል? ተከተለኝ ነው። ሱብሓነላህ። የመላኢካ follower አለን የለንም? ምን ያህል መላኢካዎች እኛን ያጅቡናል? ምን ያህል መላኢካዎች እኛን like ያደርጉናል? የምንሰራውን ስራ እንደው በዘመኑ ቋንቋ እናውራው። ዛሬ like እንዲደረግልን እንፈልጋለን። መልካም ስራችንን ሰርተን መላኢካ like አድርጎልናል ወይ? Like ማለት ምንድን ነው? ስራህን ወድጄልሃለሁ፣ አድንቄልሃለሁ ነው አይደል እንዴ? አንድ ጀናዛ ከቤቱ ወጥቶ መቃብር ውስጥ ሲገባ የሚያጋጥመውን ነገር ታውቃላችሁ? ዛሬ ከመሬት በላይ ላለው ቤታችን እንጨነቃለን፣ እንገነባዋለን፣ እናሳምረዋለን፣ በየጊዜው እናድሰዋለን። ትንሽ አርጀት ሲል ቀለሙ ይቀየራል፣ ጣራው ይቀየራል አይደል እንዴ? ፈርሹ በየጊዜው ይቀየራል። ከመሬት በላይ ያለው ቤታችን፣ ከመሬት በላይ በታች ያለው ቤታችንን ግን ረስተነዋል። ቀብር ሁልጊዜ ይጣራል። القبر كل يوم يناد፣ ቀብር በየቀኑ ይጣራል። يا ابن آدم፣ አንተ የአደም ልጅ ሆይ፣ أنا بيت الوحشة፣ እኔ የጭርታ ቤት ነኝ። أنا بيت الدود፣ እኔ የትላትል ቤት ነኝ። እኔ የትላትል ቤት ነኝ። ዛሬ ልብሴ ቆሸሸ አልቆሸሸ እያልክ የምታማርጠው፣ ሲቆሸሸ የምትቀይረው፣ የምትጸየፈው፣ ነገ አፈሩ ላይ ትተኛለህ። ዛሬ ከልጆች ጋር አልጋህ ላይ ተመቻችተህ፣ ቤት ላይ ተመቻችተህ እየተገለባበጥክ ከልጆች ጋር ትጫወታለህ። ነገ የሚያጫውት ምንድን ነው የሚያጫውት? በህይወት አንተ በህይወት እያለ የምትፈራቸው ትላትሎች፣ የምትፈራቸው አይጦች፣ ነፍሳታቶች ይበሉሃል። ሰውነትህን እንክት አድርገው ይበሉሃል። ለዚህ ቤት ነው እንዘጋጅለት። መሽቷልና ዝጉት የማይባልበት ቤት፣ ነግቷልና ክፈቱት የማይባልበት ቤት፣ ያመጡሃል፣ ያስተኙሃል በቀኝህ ጎን፣ እንደው በግራ ልገላበጥ ማትልበት ቦታ፣ እኩል የሰው ልጆች እንዳለ እኩል የምንሆንበት ቤት። ለዚህ ቤት ያልተዘጋጀ ለምን እንዘጋጃለን? ይሄንን ትተነው የምንሄድ ነው እኮ አለ። ከቀብር በላይ ከመሬት በላይ የምንሰራው ቤት ትተነው የምንሄደው ቤት እኮ ነው። ትተነው የምንሄድ ነው። أموالنا نجمعها لذوي الميراث፣ እኛ ገንዘባችንን እንሰበስባለን። በየአካውንቱ ሞልቷል ገንዘባችን፣ በየባንክ ቤቱ አካውንታችን ሙሉ ነው። ግን ለማን ነው? ለወራሽ ነው። ودورنا لخراب الدار نبنيها፣ ቤታችንስ አሁንም ለዚህ ወራሽ ነው። ሚስት ሌላ ባል ታገባበታለች። አንተ የለፋህበትን የደከምክበትን ምናልባት አላህን አስከፍተህ ያመጣኸውና የሰራኸው የነበረውን ቤትና መኪናን የሚስትህ ባል ይወርሰዋል። ልጆች እንደፈለጉ ይጫወቱበታል። ለዚህ ቤት ይሆነኛል ብለህ ከሰራኸው ህንፃ ላይ አንድ መስጊድ መስራት አቅቶሃል ዛሬ አይደለም? አንድ መስጊድ አንድ class እኮ 50 ሺህ ብር 100 ሺህ ብር ሊከራይ ይችላል። ነፍስያህን ረግጣት ከሌላው ይበቃኛል ብለህ አንዷን መስጊድ አድርጋት ብትል ሰደቀተል ጃሪያ ሆኖ ይቀጥልልሃል። ህንፃዎች ብዙ ህንፃዎችን ትሰራለህ፣ መስጊድ ግን ሰርተህ አታውቅም። አይደለም? ቤትህ ውስጥ ብዙ ንብረቶች አሉ፣ ብዙ የሚበሉ የሚጠጡ አሉ። ልጆች በማሽን ነው የሚለብሱት፣ የሚበሉት ቋቅ ብሏቸዋል። አንድ ቀን የቲምን ግን አብልተህ አታውቅም፣ አጉርሰህ አታውቅም። ከአኼራ ከቀብር በላይ ላለው ቤታችን መስራት ካልቻልን በህይወት እያለን ሞተናል እኮ እኛ። ይሄ የሞተው ሰው ቀብር ላይ ልክ እንደገባ የመጀመሪያው ልክ ቤተሰቦቹ እንደከተቱት እንዳስገቡት የእትያኒ መለካኒ አስወዳኒ፣ ሁለት መላኢካዎች ወደ እሱ ጋር ይመጡበታል። እነዛ መላኢካዎች ሱዱል ውጁህ፣ ፊታቸው ጠቋራ የሆነ በጣም ጥቁር ያሉ መላኢካዎች፣ የእግራቸው ኮቴ ከማስፈራቱ የተነሳ አንድ የመሬትን ሲረግጡት መብረቅ የመጣ ይመስላል። እንደ መብረቅ ድምፃቸውም የእግራቸው ኮቴም በጣም ከባድ የሆነ በእጃቸው መዶሻ የያዙ መላኢካዎች ይመጣሉ። ከዛስ ፈዩቅዒዳኒሂ አው ፈዩጅሊሳኒሂ ያስቀምጡታል። እንደዚህ አይደል የምናስተኛው ጀናዛውን?
እንደዚህ ያስተኙትና ያስቀምጧል። فيسألانه عن ربه ودينه ونبيه፣ من ربك ይሉታል። ይሄ ጥያቄ ዛሬ ላይ ቀብር ላይ የምንጠየቀውን ጥያቄ ነው። ተዘጋጅተን እየኖር ነው ያለ ነው ወይስ ሌላ ነገር ነው? من ربك፣ ጌታህ ማን ነው? ማን ነው ጌታ? አላህን ታውቀዋለህ? وما دينك ومن نبيك፣ ዲንህ ምንድን ነው? የምትከተለው ሃይማኖት ምንድን ነው? ነቢይህስ ማን ነው? ለአንተ የተላከልህ ነቢይ ማን ነው? فأما المؤمن፣ ሙእሚን የሆነ ሰው አላህ ከነሱ አላህ ያድርገን። አሚን በሉ። አላህ ከነሱ አላህ ያድርገን። ሙእሚን የሆነ ሰው ልክ ዑመር ብን ኸጣብ ለልጁ ለዓብደላህ ብን ዑመር እንዳለው ታውቃላችሁ? የቀብር ጭንቀት፣ የቀብር መከራ፣ መላኢካዎች من ربك ሲሉህ من ربك ምትልበት ደረጃ ላይ መድረስ አለብህ በኢማን ይሉት ነበር ልጃቸውን ሲመክሩት። من ربك ሲልህ من ربك ትለዋለህ። Confidence ሊኖርህ ይገባል። ቀብር ላይ ጭንቀት መከራ የሚያመጣው ምንድን ነው? መልካም ስራ አለመኖር እኮ ነው፣ ወንጀል ነው። ከዛ ይሄ ሙእሚን የሆነ ሰው፣ ይሄ አማኝ የሆነ ሰው من ربك፣ ربي الله፣ ጌታዬ አላህ ነዋ። አምስት አውቃት ሰላት አላህ ነው ስላልኩ አይደል መስጊዱ ገብቼ የምሰግደው? አላህ ስለሆነ አይደል ቁርአን ከፍቼ የምቀረው? ጌታዬ አላህ ስለሆነ አይደል የምዘክረው? ጌታዬ አላህ ስለሆነ አይደል ሐጅ ማደርገው፣ ዑምራ ማደርገው? ኢኽላሱን አላህ ይስጠን። ربي الله ይላል። ይሄ በ confidence ምንም ጭንቀት መከራ የሚባል ነገር ፊቱ ላይ አይታይበትም። وما دينك፣ ዲንህ ምንድን ነው? ديني الإسلام። በ confidence proud ሆኖ እስልምና ነው ሃይማኖቴ። ይሄ እስልምና ማለት ከእስልምና ውጪ አላህ ሃይማኖትን ያልፈጠረበት ሃይማኖት ነው እስልምና። እስልምና ኖረዋለሁ፣ እስልምና ኖሬዋለሁ፣ በእስልምና ላይ ሞቻለሁ፣ በእስልምና እቀሰቀሳለሁ ይላል። አላህ ምንድን ነው ያለው ቁርአን ላይ? ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላለንም? ምን ማለት ነው ሙስሊም መሆን? ሙሐመድ አሕመድ መባል ነው እንዴ ሙስሊም መሆን? ኸዲጃ ፋጢማ መባል ነው እንዴ ሙስሊም መሆን? አይደለም። الإسلام هو الاستسلام لله بالطاعة። ሙስሊም ማለት፣ ኢስላም ማለት መላ አካልን ለአላህ መስጠት ማለት ነው። አላህ ይህ ነገር ሐራም ነው ይልሃል፣ ሐራም ነው ታቆማለህ። ነፍስያ ቢጠላውም ባይፈልገውም፣ ሐላል ነው ትሰራለህ። على قدر الطاقة ትሰራለህ። አቅም በፈለገው መንገድ በቻለው አቅም ትሰራለህ። ዛሬ ሰላት ታበዛለህ፣ ዛሬ ጾም ታበዛለህ፣ ሰደቃ ታበዛለህ፣ ኸይር ነገር ታበዛለህ። ለዚህ ለቀብርህ ስንቅ ይሆንሃልና ስንቅ ይሆንሃል። ለዚህ ቀብር ነው የተጨነቁለት ብዙ ሰዎች፣ ብዙ ሰዎች ያለቀሱለት ለዛ ነው። አባ ሁረይራ ረዲየላሁ አንሁ ጣረ ሞት ላይ ሆኖ ሰዎች መጡ ወደ እሱ ጋር፣ እያለቀሰ ስቅስቅ እያለ ሲያለቅስ አዩትና ምንድን ነው የሚያስለቅስ? ለምንድን ነው የምታለቅሰው ብለው ሲጠይቁት قلة الزاد وطول السفر አለ። ስንቄ ትንሽ ነው፣ ነገር ግን መንገዴ ግን ረዥም ነው አለ። ለሩቅ የሆነ መንገድ፣ ረዥም ለሆነ መንገድ ይቺን ስንቅ ይዤ ከአላህ ጋር እንዴት ነው? ዳገቱ በጣም ሀያል ነው፣ ከፍ ያለ ዳገት ነው፣ ሸክሜ ደግሞ ብዙ ነው አለ አባ ሁረይራ። ሸክም ማለት ወንጀል ነው። ሸክም ተሸክሞ ሰው ዳገት መውጣት ይችላል እንዴ? ከዳገቶች ሁላ ትልቁ ዳገት እኮ የሲራት ዳገት ነው። أيحسب الإنسان أن لن نجمع ምንድን ነው ይሄ? لا أقسم بيوم القيامة ولا أقسم بالنفس اللوامة። ከዛ ምንድን ነው የሚለው አላህ سبحانه وتعالى? أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه። አላህ የማለበት የቅያማ ቀን የሰው ልጅ ይህን ቅያማ ቀን ረስቶታል። ዛሬ ሲራጥን ረስተናል፣ ቀብርን ረስተናል፣ መሕሸርን ረስተናል፣ وقوف أمام الله አላህ ፊት መቆምን ረስተነዋል። ወላሂ ረስተነዋል፣ ረስተነዋል። ዛሬ ፊርዓውን የተናገረውን ነገር እኛ በልባችን እኮ እየመሰከርነው ነው። أنا ربكم الأعلى አላል ፊርዓውን። ዛሬ ፊርዓውንን እኮ የተናገረው ነገር አልተናገርነውም እንጂ ዛሬ እኮ እኛም ይሄን ነው። ከፊርዓውን እኮ እየተሻልን አይደለም ያለ ነው። ከፊርዓውን እየተሻልን አይደለም ያለ ነው። ለዚህ ቀብር መዘጋጀት እንዳለብን ከረሳ ነው። ቀብር ሞት እንዳለብን ከረሳ ነው። አላህ ፊት መቆምን ከረሳ ነው። ከዚህ የበለጠ ምን የቀልብ ድርቀት አለ? ለምንድን ነው ምንድን ነው عشرة مبشرة بالجنة፣ በጀነት ከተበሰሩ 10 ሰዎች መካከል አንደኛው ማን ነው? ሰዓድ ብን አቢ ወቃስ። ጣር ላይ ያለ ልጁ መጣና አባቴ ሆይ እያለ ስቅስቅ እያለ ማልቀስ ጀመረ። ለምንድን ነው የምታለቅሰው አለ።
አታልቅስ አጠገቤ፣ أنا في الجنة أو أنا من أهل الجنة፣ እኔ እኮ የጀነት ነኝ አለ። ዑለሞች ይችን የሰዓድን ንግግር ሲናገር ወላሂ ሰደቀ ሰዓድ ነው ያሉት። ሰዓድ እኮ እውነቱን ተናገረ። ነቢዩ ስለ ሰዓድ በህይወት እያለ ብዙ የመሰከሩለት ነገር አለ። ብዙ በሱ ጉዳይ ላይ የተናገሩት አለ። ከመሞተው በፊት በህይወት እያለ የጀነት መሆኑ የተመሰከረለት ሰሃባ ነው። አርሽ የተንቀጠቀጠለት ሰሃባ አለ አይደል እንዴ? ማን ነው? ማን ነው? ሰዓድ ብን ሙዓዝ። 7 ዓመት በእስልምና ላይ ቆይቶ፣ ብዙ እንደኛ 70 ዓመትና 50 ዓመት፣ 40 ዓመት፣ 20 ዓመት አልቆየም እስልምና ላይ። 7 ዓመት በእስልምና ላይ ቆይቶ የእውነት አላህ የሚፈልገውን ነገር በማድረጉ፣ የእውነት አላህ የሚጠላውን ነገር በመተው ምክንያት اهتز له عرش الرحمن عند موته፣ ሲሞት የአራሕማን አርሽ የተንቀጠቀጠለት። ሱብሓነላህ፣ የአላህ መልእክተኛ ሲናገሩ የአራሕማን አርሽ ከሰዓድ በፊት ለማንም ነቢይ፣ ለማንም ሲዲቅ፣ ለማንም ሸሂድ ተንቀጥቅጦ አያውቅም። ከሰዓድ በኋላ ለማንምም አይንቀጠቀጥም አሉ። ለሰዓድ ብቻ ነው የተንቀጠቀጠው። وشهد له 70,000 ملك፣ ጀናዛውን ለመሸከም የመጡት አላህ የላካቸው 70,000 መላኢካዎች እኮ ናቸው። ሶሃቦች ተሸክመውት ያ ረሱላላህ ቀለለብን ምንድን ነው አሉ። አይ በዛ ሰዓት የነበሩት አይሁዶችና የመካ ሙሽሪኮች ሰዓድ ይኸው የእኛን ሃይማኖት ትቶ ወደ ሌላ ሄዶ ይኸው ጀናዛውን እንኳን አቀለለበት ብለው ማሾፍ ጀመሩ። የአላህ መልእክተኛም እንዳሉ ታውቃላችሁ፣ ወላሂ እናንተ አይደለም የተሸከማችሁት፣ የሰዓድን ጀናዛ ለመሸከም መላኢካዎች ሲረባረቡ እያየኋቸው ነው አሉ የአላህ መልእክተኛ። 70,000 መላኢካ ልኮለት አላህ በ70,000 መላኢካ ታጅቦ ነው የሄደው። እኛስ በምን ሐል ነው የምንሞተው? አብደላህ ብን መስዑድ ሞት አሁን አንተ ጋር ቢመጣ፣ መለከል ሞት ቢመጣና ቢጠይቅህ አሁን መሞት ትፈልጋለህ ወይ ስላቆየህ ቢልህ ምን ትለዋለህ አሉት። ምን አለ አብደላህ ብን መስዑድ? ወላሂ ውሰደኝ እለዋለሁኝ አለ። ለምን ሲሉት አላህ ያዘዘኝን ነገር ምንም ነገር ሳላስቀር በአቅሜ ያህል ለመስራት ሞክሬያለሁ፣ እየሰራሁ ነው። የከለከለኝን በምችለው አቅም ለመከልከል ሞክሬያለሁኝ። ስለዚህ የምጨምረው የምቀንሰውም ነገር የለም፣ ለሞት ዝግጁ ነኝ። እኛ ዛሬ ሞትን እንመኛለን? እንመኛለን? እንፈልጋለን? አንፈልግም እኮ አንፈልግም። ለምንድን ነው ሞትን ማንፈልግበት ምክንያቱ? ምንጠላበት ምክንያቱ ምንድን ነው? ኸይር ስራ ስለሌለን ነው። አላህ ፊት የሚያቆመን ነገር ስለሌለን ነው። የመጨረሻ እናገራለሁ፣ ሰዓት ሄዷል። የመጨረሻ የምናገረው ነቢያችን ዓለይሂ ሰላም አንድ ሰው ሞቶ በሚሞትበት ሰዓት ላይ ይሄ ከአላህ ጋር መገናኘትን የሚመኝ የሆነ ሰው፣ የሚፈልግ የሆነ ሰው አላህ መን አሐበ ሊቃ አላህ አሐበ አላሁ ሊቃአሁ ወመን ከሪሃ ሊቃ አላህ ከሪሃ አላሁ ሊቃአሁ። አላህን መገናኘት የወደደ ሰው አላህም የእሱን መገናኘት ይናፍቃል። አላህን መገናኘት የጠላ ሰው አላህም የእሱን መገናኘት አይፈልግም። የዛኔ እናታችን አይሻ ነቢዩን ጠየቀቻቸው፣ ኩሉና የክረሁል መውት፣ ሁላችንም ሞትን እኮ እንጠላለን ያ ረሱላላህ፣ ይሄ ማለት አላህን መገናኘት መጥላት ነው ወይ? ሞትን የሚወድ ሰው እኮ የለም አለች። ከዛ እናታችን አይሻን ነቢዩ ሲመልሱላት ምን አሉ? አይ አንድ ሙእሚን የሆነ ሰው መልካምን ስራ ይሰራል፣ አላህ ባዘዘው መንገድ ላይ ይገኛል፣ ይሄ ሰው ነው አላህን መገናኘት የወደደ ማለት። ስለዚህ አላህም ይህን ሰውዬ እስከሚያገኘው ድረስ አላህ ራሱ ይጓጓል እኮ ሱብሓነላህ። አላህ ራሱ ጓጉቶ በጥሩ አቀባበል የሚቀበላቸው ሰዎች ባሮች አሉት። አላህ ደግሞ በጣም አንቋሽሾ በጣም ይህን ሰውዬ አዋርዶ አቀባበል የሚደረግለትም ሰው ደግሞ አለ። ሁላችንም ሞት የምናስታውስ ሰዎች አላህ ያደርገን። ሁላችንም ለሞት የምንዘጋጅ አላህ ያደርገን። ሞትን ካሰብን ብዙ የምናገኛቸው ሽልማቶች አሉ። ዱንያ ላይ ቀልባችን የደረቀበት ለዱንያ የምንስገበገብበት ብዙ ነገሮችን አላህ ያረጋጋልናልና የምንረጋጋ አላህ ያደርገን። የቀብርን ዚያራ ደግሞ ማንም ሰው ሳይሞትብን ወይም ደግሞ ፕሮግራም ሰው ስለሞተብን ብቻ ሳይሆን ፕሮግራም አድርገን የቀብር ዚያራ የምንሄድ ሰዎች አላህ ያደርገን። ቀልባችንን አላህ ያርጥብልን። ቀልባችንን አላህ ያለስልስልን። ወሰለላሁ ዐላ ሰይድና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ረመዳን አስመስልኩ። ማሻአላህ። ወአለይኩም ሰላም።
ሰላት ይባላል።
አጎቴ ነው።
ማሻአላህ።